ተመልካቾቻችን በክርስቶስ ኢየሱስ ስም ሰላም እላችኋለሁ። ዛሬ ሶስተኛውን ክፍል ለበጎ ስራ የተዘጋጀ ማንነት በሚል የጀመርነውን የርብቃን ሕይወት ዛሬ እንጨርሳለን። ርብቃ በኦሪት ዘፍጥረት ምዕራፍ 24 ላይ የጀመርነው ትምህርት ነበር። በቅንነት ለሰዎች የምትኖር፣ ለእውነት ለሰማችው እውነት የምትታዘዝ፣ ስለ እውነት ደግሞ መከራ ለመቀበል የተዘጋጀች በሚል ሶስት ማንነቷን አየን። ዛሬ አራተኛ ለበጎ ስራ የተዘጋጀ ማንነቷን ነው የምናየው። ከኦሪት ዘፍጥረት ምዕራፍ 25 ላይ እናጠናለን። ኦሪት ዘፍጥረት ምዕራፍ 25 ቁጥር 27፣ ብላቴኖቹም አደጉ፣ ኤሳውም አደን የሚያውቅ የበረሃ ሰው ሆነ። ያዕቆብ ግን ጭምት ነበር፣ በድንኳን ይቀመጥ ነበር። ይስሐቅ ኤሳውን ይወድ ነበር፣ ካደነው ይበላ ነበርና። ርብቃ ግን ያዕቆብን ትወድ ነበር። ጌታ እንዲያስተምረን እንጸልያለን። አመሰግናለሁ። ለበጎ ስራ የተዘጋጀ ማንነት በሚል ርዕስ ዛሬ ክፍል 3ን እንድናጠና እድሜና ጤና ስለሰጠህን እናመሰግንሃለን። በቃል አስተምረን እንዲገባን እንድንኖርበት እርዳን። በጌታችን በኢየሱስ ስም ብለህ ስማን፣ አሜን። ርብቃ እንደ ፈርጥ ነች፣ እንደ እንቁ። ከሰዎች ጋር ባለ ግንኙነት A+ ነው ያመጣቸው። በቅንነት ለማታውቀው ሰው ለኤሌዜር የእሷ ላልሆኑት ግመሎች ውሃ በማጠጣት ቅንነቷ የተረጋገጠ ሆነ ማለት ነው። ከዚህ ሰው ጋር ትሄጃለሽን ብለው መለኮታዊ ጥያቄ በቀረበላት ሰዓት አዎን እሄዳለሁ አለች። ለምን እሄዳለሁ አለች? ይስሐቅን ፎቶውን ስላየች አይደለም፣ ጸባው ስለተመቻት አይደለም። የቀረበላት ጥያቄ ሰማያዊ ስለሆነ፣ መንፈስ ቅዱሳዊ ስለሆነ፣ መጽሐፍ ቅዱሳዊ ስለሆነ ነው። እና ለእውነት ሁለት ጊዜ አታስብም። ለእውነት ለመኖር የጨከነ የተዘጋጀ ልብ አላት ማለት ነው። ሶስተኛ ይስሐቅን በ40 ዓመቱ አገባችው። የወለደችው ግን 60 ዓመት ሲሞላው ነው። 20 ዓመት መካን ነበረች ማለት ነው። ቆንጆና እጅግ የምታምር ብትሆንም አልወለድኩም ብላ አልቀየረችም። አሜን ብላ የጀመረችውን ጉዞ እስከ መጨረሻው በትዕግስት መቀበሏን ያየነው ከዛ የተነሳ ነው። ዛሬ ግን አራተኛ ማንነቷን እናያለን። አሁን ሳነብ እንደሰማችሁት ይስሐቅ ኤሳውን ይወደው ነበር። ሙሴ ሲጽፍልን ካደነው ያበላው ስለነበር ነው። የፍቅሩ ምንጭ ስጋ ሆነ ይስሐቅ። ርብቃ ግን ያዕቆብን ትወድ ነበር። ጭምት ነው፣ ከቤት የማይለይ ሰው ነው። ስጋ አያመጣም፣ ብር አያመጣም፣ ወርቅ አያመጣም። ጭምት ሰው ነው። ግን ርብቃ ያዕቆብን ወደደች። ኤሳውን ጠላች ማለት ነው አይደለም። ለሁለቱም ጡት ታጠባቸዋለች፣ ለሁለቱም ልብስ ታለብሳለች፣ ሁለቱንም ትምህርት ቤት ትልካለች። ልቧ ግን ያረፈው ያዕቆብ ላይ ነው ማለት ነው። ይስሐቅ ግን ኤሳውን የወደደው ከሰማይ ሰምቶ አይደለም የወደደው። ርብቃ የእግዚአብሔር እጅ እንዳለበት ልቧ በያዕቆብ ላይ እንዲሆን አቅጣጫዋን የቀየረው የሰማችው እግዚአብሔራዊ ሰማያዊ ቃል ነው። ስለዚህ ርብቃ አራተኛ ማንነቷ በጥበብ የተሞላች ነች ማለት ነው። ጥበብ ምን ማለት ነው? የተፈጠረችበትን የእግዚአብሔር ሐሳብ ማገልገል ማለት ነው ጥበብ። ርብቃ የተፈጠረችው ያዕቆብን እንጂ ኤሳውን እንድታገለግል አይደለም። እንደ ልጅነት ልጅ ስለሆነ በሰውነቱ ሁሉን ታደርግለታለች። ግን የምትመክረው፣ የምትጸልየው፣ መንገድ የምታሳየው እግዚአብሔር በመረጠው በ master plan ኡ ላይ ነው። እግዚአብሔር ያልመረጠውን ይስሐቅ መርጦ ብዙ ጊዜና ጉልበቱን ያፈሰሰው እግዚአብሔር ባልመረጠው በኤሳው ላይ ነው ማለት ነው። እዚህ ጋር ባልና ሚስቱ አሁን ሳይለያዩ አልቀሩ በአመለካከት። እና ጥበብ ምን ማለት ነው? ከሰማይ የተፈጠርክበትን ለማድረግ ጊዜና ጉልበትህን እዛ ላይ ማስተባበር ማለት ነው። አንዳንዱ ነክቶ እስኪመሽ የሚተጋው እግዚአብሔር ባልሰጠው አጀንዳ ላይ ነው። ርብቃ ግን እግዚአብሔር በሰጣት በያዕቆብ ላይ ነው። እንዲያውም ይስሐቅ ለኤሳው ብዙ ይመክረዋል። ምናልባት አባቴ ሊሰዋኝ ሲል እንዲህ አድርጎ በግብፅ ሲሄድ ፈርዖን እንዲህ ሊያረጋ ሲል እግዚአብሔር እንዲህ አድርጎ አባቱ የነገረውን በሱም ዘመን የሆነውን ለኤሳው ብዙ ያሰለጥነዋል። እግዚአብሔር በሌለበት በከንቱ ጉልበቱን አፈሰሰ። ይስሐቅ ያዕቆብ ላይ ሰማያዊ ጸጋውን ቢያፈስ ኖሮ ያዕቆብ 100 እጥፍ በጨመረ ነበር፣ በብዙ ነገር በጨመረ ነበረ። ነገር ግን የሳተ ይመስለኛል። እግዚአብሔር ያልባረከውን ሊባርክ ሲል እንዲያውም አይነ ስውር ባይሆን ኖሮ ይሄም ነገር በጣም አደጋ ውስጥ ገብቶ ነበር። ይስሐቅ መጨረሻ ደነገጠ። በእውነት ያዕቆብ እንደተባረከ የሚወደው ኤሳው እንዳልተባረከ ሲያይ ደነገጠ። ርብቃ ግን አልደነገጠችም። ምንም ድርጊቷ ትክክል ነው ባልልም ያዕቆብ እንዲባረክ የሄደችበት መንገድ ግን የደከመችው የተሳሳተችውን በዚሁ በተገለጠላት እውነት ላይ ነው። ይስሐቅ ግን ከእግዚአብሔር ፈቃድ ውጪ ኤሳው ላይ ነበር ማለት ነው። Just የጨረቃ ቤት እንደ መስራትና master plan ባለው መሬት ላይ እንደ መስራት፣ ብትፈልጉ በአሸዋ ላይ ወይም በአለት ላይ እንደ መስራት ነው ልዩነቱ ይመስለኛል። ርብቃ አለቱ ላይ ነው የሰራችው፣ ይስሐቅ አሸዋ ላይ ነው የሰራው። ጎርፍ ሲመጣ የተቋቋመው ያዕቆብ ነው፣ ኤሳው አይደለም። ጥበብ ለበጎ ስራ የተዘጋጀች ሴት አራተኛ ማንነቷ በጥበብ መሞላቷ ነው። ጥበብ ምንድን ነው? ጥበብ 2ና 3 ዲግሪ ማግኘት አይደለም። በእውነት የተፈጠረበትን የእግዚአብሔርን ሐሳብ አገልግሎ ማንቀላፋት ነው ጥበብ። ርብቃ ለሰማችው ድምፅ፣ ለተፈጠረችበት ማንነት ዘመኗን ሁሉ የእግዚአብሔርን ሐሳብ አገልግላ አንቀላፋች። እንዲያውም ለዚህ ሐሳብ በእርጅና ይስሐቅን ያለችውን ይሁ ቁጥር 46 ላይ ምዕራፍ 27 ኦሪት ዘፍጥረት፣ ርብቃም ይስሐቅን አለችው ከኬጢ ሴት ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ከዚህ ሀገር ሴት ልጆች ሚስትን የሚያገባ ከሆነ በሕይወት መኖር አልፈልግም። የጀመረችው ፕሮጀክት ያዕቆብ ጣዖትን ከሚያመልኩ ከከነዓን ሴቶች ያዕቆብ የሚያገባ ከሆነ መሞት ይሻለኛል። ለጀመረችው ፕሮጀክት ለጀመረችው አገልግሎት እስከ ሞት ድረስ የጨከነ ሕይወት እንዳላት ይሁን ገብቷታል። ለምን እንደተፈጠረች፣ ለምን እንደምትኖር። በያዕቆብ ላይ የምታደርገው በእውቀት እንጂ በሙከራ አይደለም፣ በደመ ነፍስም አይደለም። የእግዚአብሔር ሐሳብ እንዳለበት እርግጠኛ ነች። ስለዚህ ነው ዮሐንስ ወንጌል 17:4 ላይ ይመስለኛል እግዚአብሔር ሆይ በምድር ላደርገው የሰጠኝን ሥራ ፈጽሜ አከበርኩ ይላል ኢየሱስ። እግዚአብሔር የሚከብረው እኛም የምንባረከው በምድር ልናደርገው የተሰጠንን ስናውቅ ያወቅነውን ስንፈጽመው። ስለዚህ ነው ዳዊት የእግዚአብሔርን ሐሳብ አገልግሎ አንቀላፋ የተባለው። የሰውን አይደለም፣ የራሱንም አይደለም፣ የእግዚአብሔርን ሐሳብ። ስለዚህ ርብቃ የእግዚአብሔርን ሐሳብ ነው ያገለገለችው ማለት ነው። ሰጎንን አይተሃታል ኢዮብ? በከንቱ ብትሮጥ በከንቱ ብትሰራ አትፈራም፣ ጥበብን ከልክሏታልና። ትሮጣለች፣ ትዳንሳለች፣ ትገባለች፣ ትወጣለች፣ ይመሻል፣ ይነጋል። ለምን እንቁላል እንደምትወልድ ለምን እንደምትኖር ምንም እውቀት የላትም። በከንቱ ብትሰራ አትፈራም ተባለላት። አንዳንድ ሰው ድጋሚ የማያገኘውን ዘመን ለምን እንደተፈጠረና ምን እያደረገ እንደሚኖር ምንም አይጠይቅም፣ አይፈልግምም። በአጋጣሚ ይኖራል፣ ይበላል፣ ይጠጣል፣ ይሞታል። ለዚህ አይደለም የተፈጠርነው። በእውነት ተልኳን ታቅ ነበር ርብቃ፣ ተልኳን ታቅ። በጥበብ መሞላት እኮ ይሄ ነው። ማወቅ ብቻ ሳይሆን በተልኳ ላይ ነበር ልቧ። ይህንንም ለማወቅ ገና ሲጸነሱ ነው የጀመረችው። ሆዴ ውስጥ ይገፋፋሉ። እግዚአብሔር ሆይ 20 ዓመት ሙሉ በትዕግስት የጸለይኩበት ነገር ምንድን ነው አለችው። ለሚጠይቁ እግዚአብሔር ይናገራል። ለርብቃ እኮ የነገራት ስለጸለየች። በኦሪት ውስጥ ሁለት ህዝቦች አሉ። ታላቁ ለታናሹ ይገዛል። የኔ ፕሮግራም ፍጻሜና ተስፋ ያለው ያዕቆብ ነው አላት። ይህ ምስጢር የቀዳችው በጸሎት ከእግዚአብሔር ሰምታ ነው እንጂ እንደ ይስሐቅ ስጋ ስለበላች አይደለም። ያበላ ሁሉ የእግዚአብሔር ፈቃድ ነው ማለት አይደለም። ያላበላ ሁሉ የእግዚአብሔር ፈቃድ የለበትም ማለት አይደለም።
በመንፈስ ቅዱስ በመነዳት የእግዚአብሔርን ፈቃድ ፍንትው አድርጋ ነው ያወቀችው። ዛሬ የእግዚአብሔር ፈቃድ በቅዱስ ቃሉ ተገልጧል። በመንፈስ ቅዱስም የተረጋገጠ ነው። ለሰው ጥቅምና ለእግዚአብሔር ክብር እንድንኖር ሁላችን በመክሊታችን በእውቀት እንድንነግድ እግዚአብሔር ዕድሜን ሰጠን ማለት ነው። መልካሙን ስራ እንድንሰራ በክርስቶስ የፈጠረን ለዚህ ነው። እነ ጳውሎስ ሩጫውን ፈጽሜያለሁ የሚሉት ለዚህ ነው። የቱን ሩጫ? ለአሕዛብ ወንጌል መስበክን ነው። ያውቁት ነበር ለምን እንደሚሮጡ። ስለዚህ ነው ሉቃስ ለቴዎፍሎስ ታሪክን ለመጻፍ ታየኝ ይለዋል። ለምንድን ነው የተፈጠርከው ሉቃስ? ታሪክን ለመጻፍ ነው። ጳውሎስ ለምንድን ነው የተፈጠርከው? ለአሕዛብ ወንጌል መስበክን ነው። ጣቢታ ለምንድን ነው የተፈጠርሽው? ለድቁና ስራ ነው። ዮሴፍ ለምንድን ነው የተፈጠርከው? ለማስተዳደር ነው። ኖህ ለምንድን ነው የተፈጠርከው? መርከብ ለመስራት ነው። ሰለሞን ለምንድን ነው የተፈጠርከው? ቤተ መቅደስ ለመስራት ነው። ዳዊትስ ለውጊያ ነው። ለእያንዳንዱ እንደ አቅማችን ስጦታን እየሰጠ በመክሊታችን እንድንነግድ እሱ የእግዚአብሔር ፈቃድ ነው። ርብቃ የተፈጠረችበትን የምትኖርበትን ሰማያዊ ተልእኮ አውቀዋለች። ለሚበላ ለሚጠፋ እንጀራ ሳይሆን የማይጠፋው ነው የምታገለግለው። ጠቢብ ማለት ከዚህ በላይ ማን ነው? አዎ። ስለዚህ አራተኛ ማንነቷ የሰማይ ጥበብ የተሞላች ሴት ነች። ሞትን የሚሻገር ብድራት ያለው በእግዚአብሔር ሐሳብ ዙሪያ ነው ውሎና አዳሯ ማለት ነው። ግን ጥበቧ በዚህ ብቻ አይደለም የሚገለጠው። እንዲያውም ትዝ ይላችኋል እዛው ምዕራፍ 24 ላይ ሁለቱ ብኩርናውን ወሰደበት እና ተጣሉ። ስለዚህ ርብቃ ሰማች። ሰምታም ያለችውን ላንብብላችሁ። ምዕራፍ 27 ላይ ቁጥር 43 ወንድምህ ኤሳው ሊገልህ ይፈቅዳል። ያዕቆብን ነው የምትለው። አሁንም ልጄ ሆይ ቃሌን ስማና ተነስ፣ ወደ ካራን ምድረ በዳ ወደ ወንድሜ ላባ ሂድ፣ በእርሱም ዘንድ ጥቂት ተቀመጥ። የወንድሙ ቁጣ ሲበርድ ድረስ፣ የወንድሙ ቁጣ ካንተ እስኪመለስ ድረስ፣ ያደረግክበትንም እስኪረሳ ድረስ ከዚያ ልኬ አስመጣሃለሁ። በአንድ ቀን ሁለታችሁን ለምን አጣለሁ አለችው። እሺ ደግሞ ሌላ ላንብብላችሁ ጥበቧን። ከዛ ቁጥር 46 ላይ ርብቃም ይስሐቅን አለችው፣ ከኬጢ ሴት ልጆች የተነሳ ሕይወቴን ጠላሁት። ያዕቆብ ከዚህ ሀገር ሴት ልጆች የሚያገባ ከሆነ በሕይወት ለመኖር ምኔ ነው? ይስሐቅም ያዕቆብን ጠራው፣ ባረከና ላከው ይላል። እዚህ ጋር የርብቃ የተገለጠውን ጥበብ ላካፈላችሁ ብዬ ነው ይህን ጥቅስ ያነበብኩት። ያዕቆብ የታላቅ ወንድሙን በረከት ብኩርናም አታለለው እና ኤሳው ይስሐቅ አባቴ ሲሞት ያዕቆብን እገለዋለሁ አለ። ርብቃም ይሄን ቃል ሰማች ማለት ነው። አሁን በቤት ውስጥ እሳት ነደደ። ጥበቧ ለምን እንደምትኖር ማወቋ ብቻ ሳይሆን ግጭት አፈታትን ታውቃለች። እና ግጭቱ በይስሐቅና በያዕቆብ፣ በያዕቆብና በኤሳው መሃል ግጭት ተነሳ። ይህን ግጭት እንዴት እንዳበረደችውና ቋጠሮን እንደፈታችው ስታዩ ትደነቃላችሁ። ቀጥታ ወደ ያዕቆብ መጣች። ልጄ ያዕቆብ፣ ኤሳው ብኩርናውን ስለወሰድክበት ሊገልህ ነው። ለምን እንዲህ አለችው? ያዕቆብ ፈሪ ነዋ። ወንድሙ ቀስተኛ እንደሆነ ስለሚያውቅ ፈሪ ስለሆነ በድካሙ ነው የመጣችበት። እና ምን ጉድጓድ ውስጥ ልግባ አላት። ችግር የለውም መፍትሄ አዘጋጅቻለሁ። ወደ ተወለድኩበት ወደ ቤተሰቦቼ ትሄዳለህ። ቁጣውን ወንድም ሲረሳ ልኬ አስመጣሃለሁ አለችው። ልካ እኮ አልጠራችውም እንደምታውቁ። ግን ያዕቆብ ይህንን ከባድ ውሳኔ እንዲወስን በሚፈራው እና በድካሙ ነው የመጣችበት። በቀስት ለጥተው ከሚገልህ ቶሎ ሂድ፣ ደግሞ ለትንሽ ጊዜ ነው አስጠራሃለሁ አለችው። እሺ እናቴ አላት። ከዛ ርብቃ ወደ ባሏ ሄደች፣ ወደ ይስሐቅ። ይስሐቅ የኬቲ ልጆችን የበኩር ልጅህ ኤሳው የዚህ ሀገር ሴት ልጆችን አግብቷል፣ ሁለት ሴቶች። እነሱ እስከ ሞት አስመርረውኛል። አንተ ምን ይመስልሃል? እኔንም አቃጥለውኛል። ያዕቆብ ደግሞ ከዚህ ሀገር ሴቶች ቢያገባ ምን ልትሆን ነው አለችው። ታዲያ ምን ይሻላል? ወደ ተወላጃችን አገር እንላከውና ከዛ ያግባ እንጂ አለችው።
ይስሐቅም እሺ ጥሪውና ልባርከው አላት። በድካሙ ነው እሱን የሚያገኘችው ይስሐቅን። እሺ ብትገለባብጠውስ? ለምሳሌ ያዕቆብን ወንድም ከዚህ ሀገር ሴት አግብቷል፣ እነሱ ደግሞ የእኛን ልብ እያሳዘኑ ነው፣ አንተ ወደ ሀገራችን ሄደህ ሚስት አግባ ብትለው እሺ ይላል አይልም? ያዕቆብ ለሴት ብሎ የሚወደው እናቱን እና አገሩን ለቆ ሄደ። እሱ ፈርቶ እንዲሄድ በሞት መጣችበት። እሺ አለ። ይስሐቅንስ እንዲህ ብትለው ብኩርናውን ስለወሰደበት የበኩር ልጅ ኤሳው ያዕቆብን ሊገለው ነው፣ ሁለቱንም ከምናጣ እንዳይገለው ወደ ሀገራችን እንላከው ብትለውስ ይግደለው ነው የሚላት። ለምን? ኤሳውን ስለሚወደው ይስሐቅ አይነ ስውርነቱን ተውሶ ስላታለለው አዝኖበታል። በዚህ ጉዳይ አይነገርም አይለመናትም። ግን የይስሐቅን ደካማ ጎን ስለምታውቅ ሆድ ባስባሱት በኤሳው ሚስቶች መጣችበት፣ አሸነፈችው። የይስሐቅን አእምሮ ማረከች፣ የያዕቆብን አእምሮ ማረከች። ልጆቿም አልተገዳደሉ። ቤቱን በእርቅ ፈታችው ማለት ነው። ኦ ጥበብ፣ የግጭት አፈታት ጥበብ አላት። ይህም ከእግዚአብሔር የተቀበለችው ነው ማለት ነው። በእውነት ዛሬ በዚህ ክፍል ስለ ጥበብ እኮ ነው የምናጠነው። ለተፈጠረችበት የምትኖር ግጭትን በተነሳ ሰዓት የግጭት አፈታትን ከሰማይ አምላክ ተቀብላለች። እንግዲህ ማንም ጥበብ ቢጎለው ሳይነቅፍ በልግስና የሚሰጠውን እግዚአብሔርን ይለምን እና እግዚአብሔር በልግስና ሊሰጥ ቃል ከገባው አንዱ ስለ ጥበብ ነው። ብዙዎቻችን በባልና ሚስት፣ ወላጅና ልጆች፣ ጎረቤት ብዙ ጠብ አለ፣ በመስሪያ ቤት። ግን የጥበብ መንፈስ ከሞላህ ኃይልህ እየበዛ ይመጣል። መክብብ ላይ ይመስለኛል መጥረቢያ ቢደንዝ ሰው ኃይል ሊያበዛ ይገባዋል፣ ጥበብ ግን ስራዋን ትሰራለች። አዲሱ ትርጉም በተሳለ መጥረቢያ በአጭር ጊዜ ብዙ ትፈልጣለህ፣ መጥረቢያውን ካልሳልከው ግን ብዙ ኃይል ታወጣለህ፣ ፍሬ ግን ትንሽ ነው። ስለ ጥበብ እኮ ነው የሚናገረው። እና ብዙ የግጭቶቻችን መብዛት የጥበብ ማጣት እንጂ የግጭቱ ማንነት እኮ አይደለም። የፈለገ ግጭት፣ የፈለገ አለመስማማት የጥበብ መንፈስ ሲያርፍብን ይቀላል፣ በቀላሉ ይፈታል ማለት ነው። ሰው መጥረቢያውን ቢስለው በትንሽ ኃይል ብዙ ስራ ይሰራል። ባይስለው ግን ብዙ ኃይል ያወጣል፣ ፍሬው ግን ትንሽ ነው። ስለ ጥበብ እኮ በላጭነት እያሳየ ነው ማለት ነው። በዚህ ታላቅ ሕዝብ ላይ ሾመኸኛል፣ እንዴት ገባና ወጣ ዘንድ አውቅ ዘንድ ጥበብን ስጠኝ። እግዚአብሔርም ደስ አለው፣ ለሰለሞንም ጥበብን ሰጠው። በደስታና በልግስና የሚሰጠው ነገር ጥበብን ነው። ይሄ ርብቃ ይሄ ጥበብ ነበራት። ጥበቧ በምን ተገለጠ? ለማን እንደምትኖር ታውቃለች። በግጭት ሰዓት እንዴት እንደምትፈታው ታውቃለች። ሕይወቷ እንደ ገነት የጣፈጠ ነው ማለት ነው። ትዝ ይላችኋል፣ በትዳር አብርሃምና ሳራ ብዙ ምሳሌ ሊሆኑ አይችሉም። በእርግጥ የአብርሃምና የሳራ ሰርግ ያድርግልህ ይባላል። ምክንያቱም በብዙ መከራ ውስጥ ትዳራቸውን እስከ መጨረሻው ስላጽኑ ሊሆን ይችላል። ሆኖም አብርሃም ወደ አጋር ገብቷል። ሳራ ብትሞትም ከሞተች በኋላ ቢሆንም ኬጡራን አግብቷል። ይስሐቅ ግን አንድ ነች ሚስቱ፣ እስከ ሞት ድረስ አብረው ነው የኖሩት። ብዙ ግጭትም ሲከሰት አታዩም። ለምን? ግጭቱን በጥበብ የምትፈታ ሚስት አለች። ዓላማዋን የምታውቅ ሚስት አለች። ያን ትዳር እንደ መልህቅ ይዘዋለች ማለት ነው። ውበቷን፣ ሰማያዊ ውበቷን ልገልጥላችሁ እኮ እንግዲህ አራት ነገር ስለ ርብቃ ተምረናል። በእውነት የተለያየ ተከታታይ ትምህርቱን ያልተካፈላችሁ ብትኖሩ አራቱን ለመከለስ እፈልጋለሁ። ለበጎ ስራ የተዘጋጀች ርብቃ አንደኛ ብጽዕናዋ ምንድን ነው? ለሌሎች በቅንነት ለመኖር የተዘጋጀ ልብ አላት። ለራሱ አይደለም ግን ለማታውቃቸው ለሰዎች፣ ለሰው ሁሉ ያለን እንስጥ እኮ ማለት አይደለም። በመንፈስ ቅዱስ በመነዳት ለሚፈልጉት ሳይሆን ለሚያስፈልጋቸው ለመኖር እንድንችል እንደ ርብቃ ማለት ነው። ግመሎቹ ያስፈልጋቸዋል፣ ኤሌዜር ያስፈልገዋል። ርብቃም ማጠጫ አላት፣ ውሃ አላት። ስለዚህ መልካም ለማድረግ አውቆ ለማያደርገው በደል ነው። ለሌሎች ለመኖር የተዘጋጀ ልብ አለን ወይ ነው የመጀመሪያው ጥያቄ።
ያን የክርስቶስ ወታደር፣ ለበጎ ስራ የተዘጋጀ የኢየሱስ ምሳሌ ሰው እንዲህ ያለው ሰው። ሁለተኛ ርብቃ ከሰማይ ለሰማችው እውነት፣ ለተገለጠላት እውነት ለመኖር የወሰነ ማንነት አላት። ይህ በእግዚአብሔር ቃል በመንፈስ ቅዱስም ጉልበት ብዙ ሰማያዊ ምስጢር የሰማነው አለ። ለመኖር ጨክነሃል። መረጃ ብቻ መሰብሰብ እኮ አይደለም። ቃሌን ሰምቶ የሚያደርገው እሱ ብፁዕ ነው፣ እሱ ነው እናቴ፣ እሱ ነው ወንድሜ፣ እሱ ነው እህቴ ብሏል ጌታ። ሰምቶ የሚያደርግ ርብቃ የሰማችውን ለማድረግ የተዘጋጀች። ሶስት፣ ለበጎ ስራ የተዘጋጀች ርብቃ አሜን ብላ ለጀመረችው እውነት በትዕግስት መከራ ለመቀበል የተዘጋጀች ነች። ስለ እውነት መከራ ትቀበላለህ ወይ? እግዚአብሔር ሐሳቡን እንዲፈጽም ትታገሳለህ ወይ? ትታገሻለሽ ወይ? ርብቃ 20 ዓመት ሙሉ መካን ነበረች፣ ታገሰች። አራተኛ ያጠና ነው ርብቃ በጥበብ የተሞላች ነች። ምንድን ነው ጥበቧ? የእግዚአብሔር ሐሳብ ያለበትን ያዕቆብን አገለገለች። ያም የእግዚአብሔር ሐሳብ ያለበት ያዕቆብ እንዳይበላሽ የዛን ሀገር ሴቶች አግብቶ እስከ ሞት ድረስ ትጋደል ነበር። ሌላ ጥበቧ ምንድን ነው? ግጭት በሚከሰትበት ጊዜ የግጭት አፈታትን ከሰማይ ጥበብ ተሞልታለች። እና በዚህ ምክንያት እግዚአብሔር ሲሰራ ገንዘብ ሆነች። በቅዱስ መጽሐፍ ላይ ታሪኳ ተጻፈ። ያዕቆብ የተባለ ታላቅ ፓትርያርክ ወለደች። ያዕቆብም ታውቃላችሁ ይሁዳን ወለደ። ይሁዳ ዳዊትን፣ ዳዊትም ክርስቶስን፣ የክርስቶስ ቀዳሚ እናት ሆነች። ይኸው እስከ ዛሬ ድረስ እስከ ምጽአትም ሕይወቷ እንደ ኮከብ ያበራል ማለት ነው። በቀረን ዘመን እንደ ርብቃ ለበጎ ስራ የተዘጋጀ ማንነት እግዚአብሔር ይስጠን። አሜን። እንጸልያለን። አመሰግናለሁ። በእነዚህ 3 ተከታታይ ቀናት ከእህታችን ርብቃ ለትምህርታችን የተጻፈውን ስላካፈልከን እናመሰግናለን። ተናጋሪው እንዲኖርበት የሰማንም እንድንኖርበት ለሁላችን ጸጋህን ስጠን። ክብር ለአንተ፣ በረከቱ ለሕዝባችን ሁሉ ይሁን። በጌታችን በኢየሱስ ስም ብለህ ስማን። አሜን።